የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስራ አስፈጻሚ ኮሚቴ ባለፉት ቀናት ባካሄደው መደበኛ ስብሰባው ባለፈው ዓመት በነሐሴ ወር የተጀመረው በጥልቀት የመታደስ ንቅናቄ የደረሰበት ደረጃ፣ ያስመዘገበው ውጤትና ቀጣይ ትኩረት የሚሹ ጉዳዮች በዝርዝር የተወያየባቸው አጀንዳዎች ናቸው። ስራ አስፈጻሚ ኮሚቴው ከግንባሩ አመራር ጀምሮ በሁሉም ብሔራዊ ድርጅቶች አመራርና አባላት እስከ ሕዝብ ድረስ በተካሄዱ መድረኮች የስልጣን አታይ ብልሽት የወለዳቸውን የኪራይ ሰብሳቢነት ፖለቲካ መገለጫ የሆኑትን ትምክተኝነት፣ ጠባብነት፣ የሃይማኖት አክራሪነት፣ ብልሹ አሰራርና ሙስናን እንዲሁም በፌዴራላዊ ዲሞክራሲያዊ ስርዓቱ ላይ የሚታዩ የተዛቡ አመለካከቶች ላይ ነፃና ግልጽ ትግል የተካሄደባቸው መሆኑን በዝርዝር ፈትሿል። በችግሮቹ ላይ ሰፊ ግምገማ የተካሄደባቸውና መግባባት የተደረሰባቸው እንዲሁም ችግሮቹ ደረጃ በደረጃ መፈታት መጀመራቸው በድምሩ የጥልቅ ተሃድሶ ሂደት ውጤታማ መሆኑና ተደማሪ ውጤት ያስገኘ መሆኑን ስራ አስፈጻሚ ኮሚቴው በአጽንኦት ገምግሟል። በጥልቀት የመታደስ ንቅናቄው መጀመር እንዳለበት የተላለፈው ውሳኔ ትክክለኛ፣ ወቅታዊና የተሃድሶ ጉዞውን ከመስቀለኛ መንገድ የታደገ እንደነበር የገመገመው ስራ አስፈጻሚ ኮሚቴው በአባላት ዘንድ ተፈጥሮ የነበረው የትግል መቀዛቀዝ መሻሻሉን፣ የውስጠ ድርጅት ትግልና ዲሞክራሲያዊነት እየጎለበተ መምጣቱን፣ በኢህአዴግ አባላትና ብሔራዊ ድርጅቶች መካከል ተፈጥሮ የነበረው አላስፈላጊ መጠራጠር በዲሞክራሲያዊና ጓዳዊ ትስስር መተካቱን፣ የጥልቅ ተሃድሶ እንቅስቃሴውም በህዝቡ ዘንድ ተስፋ መጫር መጀመሩን ገምግሟል። ስራ አስፈጻሚ ኮሚቴው ባለፉት ወራት ታውጆ የነበረው የአስቸኳይ ጊዜ አዋጅ በአገሪቱ ሰላምና መረጋጋት እንዲኖር ያስቻለ መሆኑና ህዝቡም በአስቸኳይ ጊዜ አዋጅ ወቅትም ቢሆን ከተነሳ በኋላ የአገሪቱ ሰላም እንዲረጋገጥ የተጫወተው ሚና የላቀ መሆኑን ገልጿል። አመራሩ፣ አባሉና ምልዓተ ህዝቡ ፊታቸውን ወደ ልማትና ዲሞክራሲያዊ ስርዓት ግንባታ በማዞር የህዳሴ ጉዞውን ለማስቀጠልም ምቹ ሁኔታ መፈጠሩን ስራ አስፈጻሚ ኮሚቴው አመላክቷል። የውስጠ ድርጅት ተግባር አፈጻጸምን በሚመለከት በጥልቀት በመታደስ ንቅናቄው የግምገማና የማጥራት ስራውን ተከትሎ በየደረጃው የድርጅትና የመንግስት መዋቅሩ በአሰራር፣ በአደረጃጀትና በሰው ኃይል መልሶ የማደራጀት ስራ የተሰራ ሲሆን ድርጅትን መልሶ የማደራጀት ስራው ግልጽና ነጻ በሆነ ትግል ሰፊውን አባል ባሳተፈ መልኩ የተከናወነ መሆኑን፣ በሌላ በኩል ደግሞ የመንግስትን መዋቅር በየደረጃው መልሶ የማደራጀት ተግባሩ በተቀመጠው አቅጣጫ የተፈጸመ ከመሆኑም በላይ ህዝብን በንቃት ባሳተፈ አግባብ ተከናውኗል ብሏል ስራ አስፈጻሚ ኮሚቴው። ከዚህም በአመራር ስምሪት ላይ ሰፊ ልምድ መገኘቱን ስራ አስፈጻሚ ኮሚቴው አስምሮበታል። መላው የአገሪቱ ህዝቦች በተከፈቱ የውይይት መድረኮች ድክመቶች እንዲታረሙ ሲታገሉ መቆየታቸው ለድርጅቱ ያላቸውን እምነት የሚያረጋግጥ መሆኑን የተመለከተው ስራ አስፈጻሚ ኮሚቴው ከህዝቡ ሲነሱ የነበሩትን አንገብጋቢ የመልካም አስተዳደር ችግሮችን፣ የወጣቶችን የስራ ዕድል ፈጠራ ባለፉት ወራት የመለየት፣ የማደራጀት፣ የማሰልጠን፣ ብድርና የስራ ሁኔታዎችን በማመቻቸት መሪ ድርጅቱ መንግስትና ህዝብ ባደረጉት ርብርብ በሚሊዮን ለሚቆጠሩ ዜጎች የስራ ዕድል የተፈጠረ በመሆኑ ለወጣቱ ተስፋ ጭረዋል። አሁንም ከከፍተኛ የትምህርት ተቋማትና የቴክኒክና ሙያ ተቋማት ተመርቀው የወጡ ወጣቶችን ጨምሮ ከፍተኛ ቁጥር ያለው ስራ አጥ በአገሪቱ እንደሚገኝ የገመገመው ስራ አስፈጻሚ ኮሚቴው ስራ አጥነትን ለማስወገድ የተቀረጹ ፖሊሲዎችን በአግባቡ በመተርጎም የስራ ዕድል ፈጠራው ዋነኛው የርብርብ ዓላማ ሆኖ መቀጠል እንደሚገባውም አስምሮበታል። በአገልግሎት አሰጣጥ ረገድ በፐብሊክ ሰርቫንቱና በፍትህ አካላት በተካሄደው የተሃድሶ እንቅስቃሴ ችግሮቹ በዝርዝር የተለዩና መግባባት የተደረሰባቸው ሲሆን በየደረጃው ለመፍታት የተጀመረው ጥረት እንደተጠበቀ ሆኖ አሁንም ህዝቡን በሚያረካ መልኩ እንዳልሆነና ትኩረት የሚሻ መሆኑንም ሙስናና ብልሹ አሰራርን በሚመለከት አጽንኦት ሰጥቶ የተመለከተው ስራ አስፈጻሚ ኮሚቴው ጥልቅ ተሃድሶውን ተከትሎ በፌዴራልና በክልሎች ደረጃ የተወሰደው እርምጃ ስኬታማ እንደነበር ገምግሟል። የአመለካከት ችግሮች በነበረባቸው ላይ የማጥራትና ፖለቲካዊና አስተዳደራዊ እርምጃዎች መወሰዳቸውን የተመለከተው ስራ አስፈጻሚ ኮሚቴው በተጨባጭ የሙስና ችግር ውስጥ ስለመግባታቸው መረጃ በተገኘባቸው ላይ ደግሞ ህጋዊ እርምጃ ሲወስድ መቆየቱን አመልክቷል። ስራ አስፈጻሚ ኮሚቴው የጸረ ሙስና ትግሉ ወደፊትም ህዝቡን ባሳተፈ መልኩ ተጠናክሮ እንደሚቀጥልም አስታውቋል። የተጀመረው ተከታታይና ፈጣን እድገት እስካሁን ባለው መረጃ በተያዘው ዓመት ባለ ሁለት አሃዝ እድገት እንደሚያስመዘግብ ተተንብዮአል። ይህ የኢኮኖሚ እድገት በግብርናው ዘርፍ በ2008 ካጋጠመው ድርቅ በማገገም ለዘርፉ የተተነበየው የ8% የተጨማሪ እሴት እድገት ግብ እንደሚያሳካና በኢንዱስትሪና በአገልግሎት ዘርፎችም ለበጀት ዓመቱ የተተነበየላቸውን የ20.6 በመቶና የ10.2% የተጨማሪ እሴት እድገትን በቅደም ተከተል እንደሚያሳካ ስራ አስፈጻሚው አመልክቷል። በሁሉም የእድገት መለኪያዎች የዓመቱ የስራ አፈጻጸም ጤናማ እድገት መሆኑና የውጭ ንግድ ልዩ ትኩረት የሚሻ መሆኑን ስራ አስፈጻሚ ኮሚቴው ተመልክቷል። የመድበለ ፓርቲ ዲሞክራሲያዊ ስርዓትን ከማጎልበትና ምህዳሩን ከማስፋት አኳያ በየዓመቱ ሰፊ ስራዎች መከናወናቸውን ስራ አስፈጻሚ ኮሚቴው ተመልክቷል። በአገር አቀፍ ደረጃ በህጋዊና ሰላማዊ ሆነው ከሚንቀሳቀሱ ፓርቲዎች ጋር የተጀመረው የፖለቲካ ፓርቲዎች ክርክርና ድርድር በድምሩ ሲታይ በመቻቻል፣ በመደማመጥና ሰጥቶ በመቀበል መርህ ላይ በእስካሁኑ የተደረጉት ተግባራት ለመድብለ ፓርቲ ዲሞክራሲያዊ ስርዓት ግንባታ አበረታች ጅማሮ መሆኑንም ተመልክቷል። ከሲቪክ ማህበራትና ከተለያዩ የህብረተሰብ ክፍሎች ጋር የተደረጉ ክርክሮችና ውይይቶች የሀሳብ ነጻነትና ዲሞክራሲያዊ ባህልን ከማጎልበት አንጻር የተጀመሩ ስራዎች መልካም ጅምር መሆናቸውንም ገምግሟል። በ2009 በጥልቅ ተሃድሶ ሂደት የተገኙ መልካም ውጤቶችን በዝርዝር በማየት ያጋጠሙ ችግሮችንም በውል በመለየት ለ2010 የሶስተኛው ዓመት የሁለተኛው የእድገትና ትራንስፎርሜሽን እቅድ እንዲሁም ባለፉት ዓመታት የተንጠባጠቡትን በተሟላ መልኩ በመተግበር መጪው አዲስ ዓመት የተጀመረው የጥልቅ ተሃድሶ እንቅስቃሴ ይበልጥ እንዲጠልቅ በተግባር አጠናክሮ በማስቀጠል ሀገሪቱ ያስቀመጠችውን መካከለኛ ገቢ የመድረስ ራዕይ ለማሳካት ወሳኝ የተግባር ምዕራፍ መሆኑና ለስኬታማነቱ ሁሉን አቀፍ ርብርብ የሚጠይቅ በመሆኑ የድርጅቱ አባላትና አመራር እንዲሁም መላው የአገሪቱ ሕዝቦች የበኩላቸውን ድርሻ እንዲያበረክቱ ስራ አስፈጻሚ ኮሚቴው ጥሪውን አስተላልፏል።